የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን። ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የዲየጎ ጆታን ጉዳይ ነው የምንመለከተው ዛሬ ቀደም ሲል እንዳነሳነው። ግን ከኛ ስሜቶች በፊት እስኪ አድማጮቻችን ምን አሉ ስለዚህ ጉዳይ የሚለውን የተወሰነ እናንሳ። ተመስገን ጌትዬ ከሞጆ፣ ምንድን ነው የሚባለው? በዚህ ልክ ከእግር ኳስ ጋር ቤተሰብ እንደሆንኩ ትናንትና ነው የገባኝ። እግር ኳስ ከ20 ዓመት በላይ ተመልክቻለሁ። እንደዚህ አይነት የሀዘን ስሜት ውስጥ ግን ከቶኝ አያውቅም። እኔ እጅግ በጣም የምወደው ቡድን ማንቸስተር ዩናይትድ ነው። ነገር ግን ይህን አስደንጋጭ ዜና ስሰማ አንድ በቅርበት የማውቀው ሰው የተለየኝ ያክል ስሜት ሰምቶኛል። ትናንትና ለእኛ ለእግር ኳስ ወዳጆች ልንረሳ የማንችለው ጥቁር ቀን ነው። ዛሬ ከእንቅልፌ ስነቃ አይምሮዬ በቶሎ ማሰብ የጀመረው ስለ ጆታ ነው። ከዚህ ድባቴ ውስጥ እኛ እንኳን እንዴትና በምን ያክል ጊዜ እንደምንወጣ አላውቅም። ለመላው እግር ኳስ ተመልካች፣ ለፖርቹጋላውያን፣ ለሊቨርፑል ደጋፊዎች፣ በተለይም ያሏቸውን ሁለት ልጆች ለተነጠቁት ወላጆች፣ በቅርቡ ላገባትና ለልጆቹ እናት ለሆነችው ሚስቱ፣ ለመላ ቤተሰቡ መጽናናት እመኛለሁ ብሎናል። ወንዲማክ፣ ህይወት ሌላኛዋን ገጽ የተሰጠንን ስንዝር ከብዙ እቅድ ጋር ይዘነው እንደ ቀልድ ሽው ነው በቃ እንደወጣ የምትቀርባት ናት። መላ እግር ኳስ ወዳጅ አመለሸጋውን ሳይጠግበው በቅጽበት አደጋ የሰርጉን ቪዲዮ ባጋራ ማግስት ህልፈቱ ተሰምቷል። የእግር ኳስ ደም ያስተሳሰረው ቤተሰብ ልብ ሰባሪው መርዶ ከነ አንድ ወንድሙ ጭምር አሰቃቂውን አደጋ ሰምተናል። እጅግ ሲበዛ ያማል። ለመላው እግር ኳስ ወዳድ መጽናናትን እመኛለሁ ብሎናል። ሌላኛው አድማጫችን አምሃ ኢትዮጵያ፣ ከዚህ ቀደም የካሜሮናዊ ፎዬ ሜዳ ላይ እየተጫወተ ነበር የሞተው እና እስካሁን ድረስ ከህሊናዬ ያልወጣ ክስተት ነበር። የዲያጎ ሞት ከፎዬ በኋላ የሰማሁት አስደንጋጩ ዜና ነው። ያሳዝናል። ሁሌም በሳምንቱ መጨረሻ ፕሪሚየር ሊግ ለአመታት ለሚከታተል ሰው አስደንጋጭ ነው። የምታውቀው ሰው የሞት ያህል ያሳዝናል። ግን ደግሞ የሀገራችን ተጫዋቾችና አሰልጣኞች ሞት ዜና ሲመጣ ለውጭ ሀገር ተጫዋቾች የምንሰጠው ትኩረት ያህል አንሰጥም ብሎናል። የመጨረሻ አስተያየት እንቀበል። ሜርሲ ላላና ሊቨርፑላይት የምትል አድማጫችን፣ ለክለቤ ሲጫወት ደጋግሜ አይቼዋለሁ። በእርሱ ጎሎች ጨፍሬያለሁ። በእርሱ የባከነ ደቂቃ በሚቆጠሩ ጎሎች የደስታ እንባ አንብቻለሁ። ከሳምንት ሳምንት በሊቨርፑል ማሊያ አየዋለሁ። ሲጎዳ መቼውን ከጉዳቱ recover አድርጎ የሚመለሰው ብዬ አስባለሁ። በቃ ቤተሰቤ ሆኗል። ጆታ ጎል አስቆጥሮ ጎል አስቆጠረ፣ ተጎዳ፣ ወለደ፣ አገባ ሲባል እሰማለሁ። የሞቱን ዜና መቀበል በጣም ከባድ ነው። ተጫዋቾች የሚሞቱ አይመስለንም ሁላ፣ ብቻ ግን ወደማይቀርበት ሄዷል። ነፍሱ በሰላም ትረፍ ብላናለች። እናመሰግናለን አድማጮቻችን፣ አብራችሁን እንድትቆዩ ነው የምንጋብዛችሁ። ይህንን ጉዳይ እንመልከተው። ትናንትና ነበር አይደል ማለዳ እኛ ከስቱዲዮ ከወጣን ከጥቂት ደቂቃዎች በኋላ ነበር የጆታ ህልፈተ ህይወት የተሰማው። ብዙ ለማመን የሚያስቸግር ደግሞ ሞቱ ሳይሆን አሟሟቱ እጅግ አስከፊ የሆነ ዜና ነበር። እንመልከተው ይህን ጉዳይ።
አዎ፣ በጣም አሳዛኝ ነገር ነው። ግን ወደ እሱ ከማለፋችን በፊት ለሄኒ የሊቨርፑል ደጋፊዎች ስለ እሱ ከዚህ በፊት የዘመሩት መዝሙር ነበር። በ20 ሰከንድ እንዲያው እሱን ለማስታወስ ያህል ምን ያህል በሊቨርፑል ደጋፊዎች ተወዳጅ እንደነበር መዝሙር የተጻፈለት የተቀኘለት ጭምር ተጫዋች ነበር። እሱን ሰምተን እንለፍ።
Oh, his name is Diogo. Oh!
ከሉዊስ ፊጎ ይበልጣል፣ ወደ ድል ይመራናል፣ እንዲህ እያሉ ነው የሊቨርፑል ደጋፊዎች ስለ ዲዮጎ ዦታ ሲዘምሩ የምንሰማቸው። እንዲህ በሊቨርፑል ደጋፊዎች የሚወደድ ነው። ትላንትናም መቼስ ይሄ እንዳልኩት እግር ኳስ የሚወድ ሰው በዓለም ላይ በብዙ ሚሊዮን ቢሊዮን የሚቆጠር ነው። ሰሞኑን የሊቨርፑል ሊቀመንበር በዓለም ላይ 1 ቢሊዮን ደጋፊ ገደማ ሳይኖረን አይቀርም የሚል አስተያየት ሰጥተው ነበር። ቶም ቬርነር አይ 1 ሚሊዮን እንኳ 1 ቢሊዮን እንኳ አይሞላም፣ 1 ቢሊዮን እንኳ አይሞላም የሊቨርፑል ደጋፊ ምናምን የሚል የተቿቸው ያሾፉባቸው ሰዎች ነበሩ። ግን በእኛ research ወደ 1 ቢሊዮን የሚጠጋ ደጋፊ ዓለም ላይ ያለን የሚል አስተያየት ይሰጡ ነበር። ሊቨርፑል ብቻ 1 ቢሊዮን ደጋፊ ያለኝ ብሎ ያምናል።
ግን እግር ኳስን የሚወድ ሰው በጠቅላላ ግን እግር ኳስ በዓለም ላይ በጣም popular የሆነው ስፖርት ነው። ስለዚህ በቢሊዮን የሚቆጠር ሰው ነገሬ ብሎ ጊዜውን ሰጥቶ የሚከታተለው ስለሆነ እንዲህ አይነት ሀዘን ሲመጣ የደጋፊን አጥር የሚሻገር፣ የሀገርን ድንበር የሚሻገር ምናምን ይሆናል፣ ዓለም አቀፍ ሀዘን ይሆናል። እና ትላንትና ለምሳሌ እግር ኳስ በእንግሊዝ ሚዲያዎች የ back page ጉዳይ ነው፣ የጀርባ ገጽ ጉዳይ ነው፣ የፊት ገጽ ጉዳይ ነው የነበረው። የዲዮጎ ዦታ ህልፈት በዋና ዋና በ mainstream ሚዲያዎችም ሳይቀር ሰፊ የዜና ሽፋን ያገኘ፣ እዛው የሊቨርፑል ደጋፊዎች እሱን ለማሰብ ወደ አንፊልድ ሄደው ከዚህ በፊት በሄስል የስቴዲየም አደጋ ህይወታቸው ያለፉ ደጋፊዎችን ለማሰብ ወደሚሄዱበት ስፍራ ሄደው እሱን ሲዘክሩት እናይ ነበር። እሱ ሁሉ ቀጥተኛ የቀጥታ ስርጭት ያገኝ ነበር። ግን ከሁሉ በላይ የ social media ዘመን ነው እና የሆነ አንድ ትልቅ የሀዘን ቤት ይመስላል። Social media ራሱ ትልቅ የሀዘን መድረሻ ስፍራ ነው የሚመስለው። ኢንስታግራም አሁን ትላንት በቃ ያው አብዛኞቹ ትልልቅ superstar ኦች ኢንስታግራም ላይ ስለሆነ ያሉት እዛ ላይ ስታይ አንዳንዶቹ መልእክቶች በጣም ስሜት የሚነኩ ነበሩ። የተወሰኑትን አንድ ሁለቱን ለማቅረብ ያህል እኔ ካነበብኳቸው በጣም አንጀት የሚበላ ሆኖ ያገኘሁት፣ ብዙዎቹ የሚያሳዝኑ ናቸው፣ ግን የአንዲ ሮበርትሰን በጣም የሚያሳዝን ነበር። የቅርብ ጓደኛውም መሆኑን ያወቅኩት አሁን ነው። አሁን እያሰብኩ ያለሁት ይህንን ማጣት መሸከም ስለሚያቅተው ቤተሰብ ነው። የማዝነው ሁለት ውድ ነፍሶችን ዲዮጎና አንድሬን ስላጣው ቤተሰብ ለዚህ እጅግ አዝናለሁ። ለቡድኑና ክለቡ ጊዜ ቢፈጅም ልንቋቋመው እንሞክራለን። ለእኔ ጓደኛዬ ወዳጄ ስለሆነው ሰው ልናገር፣ ስለምወደው ልጅ እንደ አንዳች ስለሚናፍቀኝ ለሰዓታት ስለ ኳስ ተጫዋችነቱ ልናገር እችላለሁ፣ ግን አሁን እሱ ዋጋ የለውም። ስለ ሰውየው ልንገራችሁ ባይሆን ስለዛ መልካም ትሁቱና እውነተኛ ስለሆነው፣ ለሚሳሳላቸው ሰዎች ስላለው ፍቅር፣ ስለ ጨዋታ ወዳዱ፣ ካገኘኋቸው ሁሉ ብሪታንያ የሆነው የውጭ ሀገር ሰው አየርላንዳዊ ስለመሆኑ እንቀላለድ ነበር። እኔ እንኳን Scottish ነህ ነበር ምለው፣ ስምም አውጥቼለት ነበር ዲዮጎ ማክጆታ ብዬ። አብረን dart እናያለን፣ የፈረስ እሽቅድምድም እንታደማለን። በዚህ አመት ወደ ቻርተንሃም ሄደናል፣ የፈረስ እሽቅድምድም ወደሚደረግበት ስፍራ። ለመጨረሻ ጊዜ ግን ያየሁት በሕይወቱ ታላቅ የደስታ ዕለት ነበር፣ የሰርጉ ዕለት። ላስታውሰው የምሻው በዚያች ዕለት በነበረው ያልተገታ ፈገግታው ነው። ደህና ሁን እያልነው መሆኑን ማመን አልችልም እንዲህ በቶሎ። ነገር ግን እኔ በሕይወቴ ውስጥ ስለነበርክ፣ ስለ ጓደኝነትህ፣ ሕይወቴንም ስላሻሻልከው አመሰግንሃለሁ፣ እወድሃለሁ ዲዮጎ ይላል። የሊቨርፑል አሰልጣኝ አርኔ ስሎትም ሰዎችን የምናጣቸው ማነው ሩበን ኔቬስ ሌላ በጣም አሳዛኝ ሆኖ ያየሁት ግን አጭር፣ አሁን በዓለም የክለቦች ዋንጫ አልሂላል እየተጫወተ ነው። ሰዎችን የምናጣቸው ስንረሳቸው ነው ብቻ ይላሉ። እኔ በጭራሽ አልረሳህም ብሎ ጽፏል። ስለዚህ አላጣህም ማለቱ ነው። የርገን ክሎፕ የሚቸግረኝ እንዲህ ባለው ጊዜ ነው። ምናልባት ሞቱ የላቀ ዓላማ ኖሮት ይሆናል፣ እኔ ግን አይታየኝም። በዲዮጎና በወንድሙ አንድሬ ህልፈት ልቤ ተሰብሯል። ዲዮጎ ድንቅ ተጫዋች ብቻ አልነበረም፣ ታላቅ ወዳጅም ጭምር እንጂ። ደግሞ አፍቃሪ ባልና ተንከባካቢም አባት። ትናፍቀናለህ። ክርስቲያኖ ሮናልዶ የፖርቱጋል ብሔራዊ ቡድን ጓደኛው እና በልጅነቱም ዲዮጎ ዦታ እንደ ትልቅ የእግር ኳስ ምሳሌው አድርጎ ሲመለከተው ያደገው ክርስቲያኖ ሮናልዶ ይህስ ትርጉም አይሰጥም። አሁን አብረን ኔሽንስ ሊግ አሸንፈን ነበር። አሁን ተድረህ ነበር። በምድር ላይ ያለ መጽናናትና ብርታትን ሁሉ ለቤተሰቦችህ፣ ለባለቤትህና ለልጆችህ እመኛለሁ ብሎ ጽፏል። የወቅቱ የሊቨርፑል አሰልጣኝ አርኔ ስሎት በጣም ዘለግ ያለ መልእክት ነው የላኩት። እሳቸው ያው ሙሉን ለማቅረብ ረጅም ነው፣ ግን ምን ይላሉ? ምን ይባላል? እንዲህ ባለው የድንጋጤና የህመም ጊዜ ማንስ ምን ሊል ይችላል? እኔ ያለኝ ስሜት ብዙዎች ስለ ተጫዋቹ ስለ ሰውም ዲዮጎ ጆታን እንደ ሰው ስላላቸው አስተያየት እንዳለው አይነት ነው። በብርቱ የምንወደውና ስለ ቤተሰቡም የምንጨነቅለት። የመጀመሪያ ስሜቴ አሰልጣኝ አይደለም፣ የአባት፣ የልጅ፣ የወንድም፣ የአጎት፣ የዲዮጎና የአንድሬ ቤተሰብን ለማሰብ የሚከብድ እጦት እንጂ ሀሳቢ አሰልጣኝ አይደለም። መልእክቴ ግልጽ ነው። ለብቻ አትጓዝም። ተጫዋቾች፣ የሊቨርፑል staff፣ የሊቨርፑል ደጋፊዎች ካንተ ጋር ነን። ዛሬ እንዳየሁት ደግሞ የዓለም እግር ኳስ ቤተሰብም ካንተ ጋር ነው። ስለዚህ you will never walk alone የሚል መልእክት ብዙ ነጥብ የጠቀሱበት ደግሞ ምን ያሉ፣ ለመጨረሻ ጊዜ ያነጋገርኩት በደስታው ዕለት ነበር፣ ከፖርቱጋል ጋር የኔሽንስ ሊግን እንዳሸነፈ። ከዛ ለመጪው ሰርግህም በጎ እመኝልሃለሁ አልኩት። በብዙ መለኪያ ይሄ የህልሙ ክረምት ነበር። ከእኛ ጋር ፕሪምየር ሊግ ያሸነፈበት፣ ከፖርቱጋል ጋር የኔሽንስ ሊግ ባለድል የሆነበት፣ የልጅነት ፍቅረኛውን high school ያገኛትን ያገባበት የደስታው ጊዜ ነበር። የመጨረሻዎቹ ጊዜያት ውብ ነበሩ። ወደዚህ ክለብ ከመጣው በኋላ መጀመሪያ ካወቅኳቸው የደጋፊ መዝሙሮች መካከል አንደኛው የእኛ ደጋፊዎች ስለ ዲዮጎ የሚዘምሩትን ነበር። ከዚህ በፊት ከእሱ ጋር ሰርቼ አላውቅም፣ ግን ወዲያው የገባኝ የሊቨርፑል ደጋፊዎች ስንት ታላላቅ ተጫዋቾች ሲጫወቱላቸው ያዩ የሊቨርፑል ደጋፊዎች በእነዚያ ሁሉ ዓመታት ለዲዮጎ ብቻ ልዩ መዝሙር ካዘጋጁ የተለዩ quality ዎች አሉት ማለት ነው አልኩ። ያጣነው እነዚህን quality ዎች በጣም በሚዘገንን ሁኔታ ነው። ሊገባን አልቻለም። በዚህ ምክንያት በክለቡ ያሉ ሰዎች ሁሉ አንድ ሊሆኑ፣ አንዳቸው ለአንዳቸው ሊቆሙ ያስፈልጋል። ይህንን ማድረግ አለብን ለዲዮጎና ለአንድሬ ሲልቫ፣ ደግሞ ለቤተሰቡና ለራሳችንም ስንል፣ ለባለቤቱ ከሁሉ በላይ ብዙ ላጣች ሩት፣ ለሶስት ውብ ልጆቹ፣ ለቤተሰቦቹ፣ ለዲዮጎና አንድሬ ሲልቫ እናትና አባት፣ ለእነሱም ብርቱ መጽናናት ይሁን። ጊዜው ትክክል ሲሆን ጆታን celebrate እናደርገዋለን። ጎሎቹን እናስታውሳቸዋለን። ደግሞ ስለ እሱ የተቀኘውን መዝሙር እንዘምራለን አንድ ጊዜ። ለአሁን ግን እንደ ልዩ ሰው እናዝንለታለን። ስለ ሀዘኑም ሀዘን አለን። አንረሳህም። ስሙ አይረሳም። ስሙ ዲዮጎ ነው ብለው ጽፈዋል። እንዲህ አይነት በጣም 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 poignant የሆኑ፣ ጥልቅ ስሜት ያላቸው ብዙ መልእክቶች ተጽፈው ነበር። እኔ እንደ ተጫዋች እናውቀዋለን ዲዮጎ ጆታን ረጅም ጊዜ ለወልቭስ ሲጫወት፣ ለሊቨርፑል ሲጫወት፣ ያለፉትን 5 ዓመታት ለፖርቱጋል ብሔራዊ ቡድን ሲጫወት 49 ጊዜ፣ 49ኛው ክርስቲያኖ ሮናልዶን ተክቶ ገብቶ የተጫወተበት የኔሽንስ ሊግ ፍጻሜ ነው። እናውቀዋለን እንደ ኳስ ተጫዋች በጣም የተዋጣለት ኳስ ተጫዋች፣ ግሩም የሁለት እግር ተጫዋች፣ ጠንካራ ሰራተኛ፣ ቁመቱ አጠር ያለ ቢሆንም ግን በጭንቅላቱ ብዙ ጎሎች የሚያስቆጥር የትልልቅ ጨዋታዎች ተጫዋች። የመጨረሻ የሊቨርፑል ጎሉ የመርሲሳይድ ደርቢ ላይ ኤቨርተን ላይ ሊቨርፑል ጎል ለማስቆጠር በተቸገረበት ጊዜ ያስቆጠረው ጎል ነበር። የመጨረሻ ጎሉ እሱ ነው። እንዲህ አይነት ትልልቅ ጨዋታዎች ላይ ጎል የሚያስቆጥር፣ የጎሎች አስቆጣሪ ብቻ ሳይሆን የትልልቅ ጨዋታዎች ጎሎች አስቆጣሪ ነው። እንደ ተጫዋች ይታወቃል። ጆታ ለሊቨርፑል ነው የሚጫወተው። ስለዚህ ሊቨርፑል በዓለም ላይ 1 ቢሊዮን ይሁን አይሁን፣ 800 ሚሊዮን ይሁን አይሁን፣ ግን በጣም ብዙ ደጋፊ ያለው ክለብ ነው። እንደ ሰው ግን አሁን መሰለኝ ያወቅነው። እንደ ሰው ዲዮጎ ዦታን እንደ ሰው አስበን አናውቅም። ምክንያቱም ኳስ ተጫዋቾች የሚታዘንላቸው አይመስለኝም። በአንድ ምክንያት በጣም transactional ግንኙነት ነው ያለን ከኳስ ተጫዋቾች ጋር። ያንን ተጫዋች የምወደው እኔ ለምደግፈው ቡድን ጥሩ ከተጫወተ ብቻ ነው። በአብዛኛው መጥፎ የተጫወተ ጊዜ አለቀለት፣ social media ው ይዘምትበታል። ያንን ተጫዋች transactional ነው። እንደ ሰው ምን ይሰማው ይሆን ምናምን ብሎ የሚቆረቆር ሰው የለም። ልክ ነው። ሀብታሞች ናቸው፣ ዝነኞች ናቸው። የመጀመሪያ የዓለም ጭንቀት ይሆናል ያለባቸው። ግን በቀኑ መጨረሻ ከኳስ ተጫዋችነቱ ጀርባ ሰው አለ። ማንም ቢሆን ቢናጥጥ፣ ዝናው ከአድማስ አድማስ ቢናኝ ሰው ነው መጨረሻ ላይ። እንደዛ አናስብላቸውም ኳስ ተጫዋቾች። የሆነ ጨዋታ ላይ አንድ በረኛ ስህተት ሰራ አይደለም፣ በቃ ስቀለው ወይ አንድ አጥቂ ትልቅ የጎል እድል ሳት አይደለም፣ የሆነ ነገር ከሆነ በቃ transactional ያለን ግንኙነት፣ እንደ ሰው አይደለም የምናስብላቸው። ከዛ ደግሞ ግርም የሚለኝ የኳስ ተጫዋቾች፣ የፊልም actor ኦች፣ የፖለቲከኞች፣ በጣም የገናና ሰዎችን ሁኔታ ስናይ ትክክል እኮ አይደለንም። ማለት ከሞት የሚቀር ማንም የለም። የመወለድን ያህል እርግጥ ነው ሞት።
የመፈጠርን ያህል እንደ ቀን ፀሐይ እየጠራ ነው። ማለት ምንድነው? የሰው የ brain system መቼስ ሞት አይቀርም ይላል ሁሉም ሰው በልማድ። ዞሮ ዞሮ ከቤት ኖሮ ኖሮ ከሞት አይቀርም። ምን ብዙም አይባል ነገር የለም ሞትን በተመለከተ። ግን አንድ ጊዜ አንድ ቴል አቪቭ ላይ የተሰራ ጥናት ባር ኢላን የሚባል ዩኒቨርሲቲ ውስጥ እስራኤል ውስጥ ምናልባት እኮ እንድንኖር የሚያደርገን ሞት ወደኛ እንደማይመጣ ስለምናስብ ሊሆን ይችላል ይላል። Actively ስለ ሞት ስለማናስብ ሊሆን ይችላል። ልክ ነው። በቀብር ጊዜ፣ በሰው ህልፈት ጊዜ መቼስ ፈጠነም ዘገየም ሞት ወደ እኔ አይመጣም ምናምን ይላል ሰው። ግን research ተደርጎ የሰው የ brain system የ primal mechanism ምናምን ይሉታል እነሱ፣ actively የምር ሞታለሁ ብሎ አያስብም እና protect የሚያደርገን እሱ ነው ይላል በልማድ ሰው። መቼስ rational እውነት ነው፣ መቼስ ሊደበቅ አይችልም። ሰው ኖሮ ኖሮ ይሞታል፣ እሱን እናውቃለን። ግን በሆነ እንግዳ ምክንያት ግን ወደ እኛ የሚመጣ መስሎ አይታየንም የሚል አንድ research እያየሁ ነበር የሆነ ጊዜ። በተለይ ግን አትሌቶችን በተመለከተ፣ ኳስ ተጫዋቾችን በተመለከተ፣ በተለይ እየተጫወቱ ያሉ ተጫዋቾች የሚሞቱ አይመስልም። ለምን እንደሆነ አላውቅም። የሆነ immortality ያላቸው እንደሚመስል አይነት ደግሞ ብዙ ማትሰሚው እና መጨረሻ ላይ ግን የሁሉንም ሰው mortality ያሳየ ነው። የሁሉም ሰው ጊዜያዊነትን ያሳየ ነው። በጣም አሳዛኝ፣ በጣም አሳዛኝ ነው። ግን ምንድን ነው፣ አንድ በቃ tragic irony ያለ የመጨረሻ የ human tragedy ነው አይደለም? ይሄ በጣም አሳዛኝ የሆነ ያው ኳስ ተጫዋች ስለሆነ በኳስ ተጫዋቹ ስለምናውቀው እና ስለ እሱ ያለው ስሜት ዓለም አቀፍ ስለሆነ በጣም የምናውቀው ሰው፣ በሰፈራችን ውስጥ የምናውቀው፣ በጣም የምንግባባው ሰው ምናምን ያለፈ ነው የሚመስለው። ከተጫዋቾች ጋር ያለን ግንኙነት ልክ እንደዛ ነው። Transactional ይሁን እንጂ በቃ የሆነ የቤታችን አባል እንደሆኑ አድርገን ነው የምንቀበላቸው። በሌሎች ፊልምን በጣም የሚወዱ ሰዎች የፊልም actor ኦችን፣ ሙዚቃን በጣም የሚወዱ ሰዎች የሚሞዝቁ ሰዎችን እንደዛ ነው የሚያስቧቸው። በአንድ የቤተሰባችን አባል እንደሆኑ አድርገን እናስባቸዋለን አንዳንድ ጊዜ። ለዚህ ነው በሆነ ሩቅ ያለ በሌላ ዓለም የሚኖር በጣም ሀብታምና ዝነኛ ከእኛ ጋር ምንም relatable ያልሆነ ሰው እንደሞተም አይመስለን። በጣም ለህይወታችንና ለእኛ ቤት ለዕለት ተዕለት ህይወታችን በጣም ቅርብ ይመስሉናል። እግር ኳስ በጣም እንወዳለን። ደግሞ በተለይ ደግሞ በጣም ብዙ tragedy ባለበት አካባቢ፣ ብዙ ሀዘን፣ ብዙ ችግር፣ ብዙ መከፋት ባለበት አካባቢ መሰወሪያም ስለሆነ፣ ከሆነ ነገር የሚጠብቀን ስለሆነ የአእምሮ እኔ እግር ኳስ ባልወድ ኖሮ አሮ ነው ያለፈውን ስንት ዓመት ሰው አልሆንም ነበር። እንደዛ ብዬ ነበር ብዬ ነው የማስበው። ስለዚህ ከእነሱ ጋር በጣም እንዲህ አይነት ጥብቅ relation አለን። ስለዚህ ሲሞቱ የሆነ ነጭ፣ የሆነ ፖርቱጋላዊ፣ ምናልባት ኢትዮጵያ የሚባል ሀገር ላያውቅ የሚችል ምናምን አይነት ሰው አይደለም እንደዛ። ምክንያቱም አንዳንዴ ኳስ የማይወድ ሰው ልታስረጁ ይከብድ ይሆናል፣ ሰው ድንገት ሲያዝን ምናምን በእንደዚህ አይነት ሰው። ግን የሆነ የፊልም ኮቤ ሲሞት የዛሬ ስንት ዓመት በሄሊኮፕተር አደጋ አንድ የቅርጫት ኳስ ጨዋታ አይቶ የማያውቅ ሰው ሞቷል። በቃ ዓለም አቀፍ ግነታቸው የሁሉም ሰው ሀዘን ያደርገዋል። ግን ደግሞ irony አለው። ምን እያየው ነበረ? ስቲቪ ኒኮል ሲናገር፣ የቀድሞ የሊቨርፑል legend፣ ምን አለ መሰለሽ? አጣነው አለ። ቤተሰቦቹ አጡት። እናትና አባቱ በአንድ ጠዋት ሁለት ልጆቻቸውን አጡ። ሶስት ህጻናት ልጆቹ ያለ አባታቸው ያድጋሉ። ከ2 ሳምንት በፊት ያገባችው፣ በዛ ደማቅ ሰርግ ያገባችው ሚስቱ፣ የእሱ childhood sweetheart፣ በ2 ሳምንት ጊዜ ውስጥ ባሏ የሞተባት ሴት ሆነች። ስለዚህ ባሏን ታጣለች። ግን እነዚህን human ነገሮች ትተን እንደ ኳስ ተጫዋች ደግሞ ካየነው ኳስ ተጫዋች እናጣለን እና ብዙ ማጣት አለ በዲዮጎ ኮስታ መሞት አለና እሱ የሚያጣውስ ግን አለ ሙሉ ህይወት እኮ ነው ያጣው። ሙሉ full life ነው ያጣው። በመደበኛ ህይወት ከኖረው የሚኖረው ህይወት የሚበልጥ ሰው ነው ያጣው።
አባትነትን ያጣው፣ ባልነትን ያጣው፣ ልጅነትን ያጣው፣ ገና ያልተቋጨ ህልሙን እየኖረ ያለበትን የእግር ኳስ ህይወትን ያጣው። አጣንና እጦቱ ከባድ ነው እንላለን እኛ። ልክ ነው፣ እጦት ነው፣ ለሁሉም ሰው እጦት ነው። ደግሞ በተለይ እግር ኳስ በዚህኛው ጊዜ irrelevant ስለሚሆን፣ አይረቤ ስለሚመስል ልክ ነው። እንደ ሰው ብዙ አጥተነዋል። ቤተሰቦቹ ይልቅ አጥተውታል። ባለቤቱ ይልቅ አጥተዋለች። እናትና አባቱ ይልቅ ሊሸከሙት የማይችል ሀዘን መጥቷቸዋል። ግን እሱስ ያጣው ይላል፣ ሙሉ ህይወት አጥቷል ብሎ ይናገራል። ግን የመጨረሻው ጊዜ ደግሞ እንዴት እንደሆነ አላውቅም፣ የኢንስታግራም ገጹ ላይ forever፣ eternity ምናምን የሚል ቃል ይጠቀም ነበር። የፕሪምየር ሊግ ሻምፒዮን በሆኑ ጊዜ የጻፈውን post እያየሁ ህልሜ የነበረ ነው አሁን ይሄ እና forever አልረሳውም ይላል። ስለ ትዳሩም በቅርብ ጊዜ ስላደረገው ጋብቻ ቪዲዮንም ከአንድ ቀን በፊት share ሲያደርግ ልክ እንደዚሁ ዘላለም የማንረሳው ቀን እያለ ምናምን ይጽፋል። በቃ ረጅም እንደሚኖር እንደሚመኝ ሰው አይነት። የመጨረሻ ቅጽበቶቹ ግን መቼስ በጣም ቢያሳዝንም እና tragic ቢሆንም በውብ ውብ note ኦች ነው የጨረሰው። የመጨረሻ የሊቨርፑል ጨዋታው የፕሪምየር ሊግ ሻምፒዮን የሆነበት ጨዋታ ነው። የመጨረሻ የፖርቱጋል ብሔራዊ ቡድን ጨዋታ የኔሽንስ ሊግ ሻምፒዮን የሆነበት ነው። የመጨረሻ ትልቁ የህይወቱ ክስተት የሰርጉ ነው። ከ13 ዓመት ፍቅረኛው ጋር አብሮ ሶስት ልጅ ካፈራት ከሩት ጋር የተጋባበት ነው እና እሷ አንድ የኢንስታግራም post ነበራት የሰርግ ፎቶግራፋቸው የተለጠፈበት እና ከስር እድለኛው እኔ ነኝ፣ "I am the lucky one" ብሎ ጻፈና በቃ he was full of life። መጨረሻ ላይ በጣም ብዙ እንደሚኖር እንደሚያስብ፣ ብዙ ለመኖር እንደሚመኝ አይነት ሰው ይመስል ነበር። ከዛ ድንገት ተወሰደ እና ያኔ perspective ይሰጣል። የምትደክሚበት ነገር በሙሉ፣ ጥሩ ነገር እንኳ የምትለፊበት፣ ሌት እንቅልፍ የምታጪበት፣ የምትባትይበት፣ የሚያደክምሽ ምናምን ነገር ሁሉ ድንገት እንደሚወሰድ፣ ድንገት ወና እንደሚሆን ሁሉም ነገር የሚያስረዳ ነው። የእሱ personal tragedy ነው፣ ግን የሁሉንም ሰው ጥሩ ነገር እንኳን ሰርተሽ ድንገት ይወሰዳል። ከዛ አብዛኛውን ጊዜ መጥፎ ነገር ስናደርግ ነው የምንውለው ማለት ነው። ጥሩ ነገር እንኳ ያደረገ ሰው አሁን ስለ እሱ ልባምነት አርኔ ስሎት ምን አሉ? የአንድ ጓደኛ አይደለም፣ አንድ ጓደኛ የለውም፣ የሁሉ ጓደኛ እንጂ ብለው ነው የገለጹት። እንዲህ በጣም የሚወደድ አይነት character ያለው እንኳ፣ በበጎ ምግባሩ የሚታወቅ እንኳ፣ የተወለደበትን ያደገበትን ሰፈር ያልረሳ ሰው እንኳ ሁሉም ነገር ይወሰድበታል። ግን አብዛኛውን ጊዜያችንን ደግሞ አሁን እኔ የሞራል መምህር ምን ለመሆን ሳይሆን በሙሉ ዓለም ላይ የሚደረጉት ክፋቶች በሙሉ ሰው ሺህ ዓመት እንደሚኖር እያሰበ የሚያደርጋቸው ናቸው። አንድ መራር እውነት ግን ማንም ማንም 1000 ዓመት አልኖርም። ማቱሳላም 1000 ዓመት አልኖርም ያኔ። አሁን ደግሞ ቢበዛ 80 ነው። ስለዚህ ማንም 1000 ዓመት አይኖርም እና አንዳንዴ እኔ ለምሳሌ ፌስቡክ አልጠቀምም። Literally በቃ ዝም ብሎ account፣ active account አለኝ፣ ግን ፌስቡክ እንደ personal account አልጠቀምም እና ያሸሸኝ ማያቸው ነገሮች በጣም ስለሚያስደነግጡ፣ ማለት ለምን ምን እንዲሆን፣ ስንት ዘመን ሊኖር ነው ሰው የሰውን ሞት የሚመኘው፣ ምን ቢሆን ነው የሚያስብል አይነት በጣም የሚያስደነግጥ ልብ ያለው አንዳንድ ጊዜ በኳስ እንኳ ሰው ሲሰዳደብ ሳይ እንደዛ የሚያቅለሸልሸኝ ነገር የለም። በኳስ ሰው የሆነን ሰው የእኔ ጠላት ነው ብሎ ይፈርጃል። በኳስ እኛ በምንሰራው በጣም light በሆነው ነገር፣ በቃ በጣም የሆነ የቀልድ የዋዛ ምናምን ቦታ ሊያደርጋት የሚገባ ቦታ ነው አይደለም እግር ኳስ። እዛ ውስጥ እንኳን ማየው አለ ጨካኝ ልብ የሚያስደነግጠኝ አንዳንድ ጊዜ እና ለምን ይሄን consume አደርጋለሁ? ምን ያደርግልኛል ይሄ? በቃ ለምፈልገው information ካለ ለዛ፣ ካልሆነ በስተቀር በቃ አያስፈልግም። ሞት ሲመጣ ነው ግን ይሄ perspective የሚመጣው።
ይህን perspective የምናገኘው ስለምንወዳቸው ሰዎች ምናምን የምናስበው ምናምን የሞት perspective ሲመጣ ነው። የእንደዚህ አይነት ነገር ሲመጣ እና መጀመሪያ ዜናውን ስናይ እዚሁ ነበርን፣ አብረን ነበር እና ብዙ ጊዜ እንደዚህ አያለሁ። አንዳንድ ጊዜ ወዲያው verify ማድረግ ትፈልጊያለሽ። የምናምናቸው ብዙሀን መገናኛዎች ጽፈውት ወይስ ኤፕሪል 1 ነው ዛሬ? መጀመሪያ የነበረኝ ስሜት በቃ እውነት አይደለም ይሄማ፣ እነዛ black and white ፎቶግራፎች መታየት እስኪጀምሩ ድረስ ወይ እነ ቢቢሲ ምናምን መጻፍ እስኪጀምሩ ድረስ የሆነ ሰው ተሳስቶ በሆነ፣ የሆነ ሰው እያሾፈ በሆነ ወይ ተሳስቶ በሆነ ወይም ኤፕሪል 1 በሆነ፣ ያ የጅሎች ቀን በሆነ፣ ከዛ በኋላ ነው ሆድሽን ምናምን የሚያምሽ፣ የሆነ የሚያስደነግጥ ስሜት የሚሰማው። እና እነዛ black and white ፎቶዎች፣ የፖርቱጋል FA፣ ሊቨርፑል statement ማውጣት ሲጀምሩ ከዛ ወዴትም ማምለጥ አይቻልም ማለት ነው። እና የእግር ኳስ tragedy አይደለም ይሄ፣ የእግር ኳስ tragedy ም ነው። ግን እግር ኳስ አሁን ወደ corner ኡ ይሄዳል። እንደዚህ ሲሆን ወደ አንድ ጠርዝ ይወሰዳል። ይሄ የሰው tragedy ነው። እንዳነሳሁት ቅድም ለህጻናት ልጆቹ አባት ማጣት፣ ለአዲስ ሙሽሪት የሚስት ወግ ኖሯት ረጅም ጊዜ ሳትቆይ በ2 ሳምንት ውስጥ እንደዛ የወደደችውን፣ በ19 ዓመቷ አብራ ወደ ስፔን የሄደችውን፣ ቢበርዳትና አየሩ ባይመቻት እንኳን ግን የምትወደው ሰው ህልም ነውና ያንን ህልም አብራው ልትኖር ከሀገር ሀገር የባተለችውን፣ ገና high school ትምህርት ቤት እዛ እንግዳ ሆና ስትመጣ መጀመሪያ የተጎዳኛትን፣ በኋላ የተዋደዱትን፣ ገና በ10ዎቹ ምናምን እድሜ እያሉ አብረው የሆኑትን ያቺን ሩት የምትባለውን ሴት ነው የሚጎዳት። ከሁሉ በላይ ደግሞ በአንድ ጊዜ ሁለት ልጆቻቸውን ያጡትን አረጋውያን እናትና አባትን፣ እነዚህን ሁሉ ነው የሚጎዳው። ከዛ ብዙ የሚያሳዝኑ ነገሮች አሉት። ደግሞ ከወንድሙ ጋር ነው አብሮ የሄደው። ወንድሙም ልክ እንደሱ በፖርቶ አካዳሚ አብሮት የነበረ፣ የ2 ዓመት ልዩነት ብቻ ያላቸው፣ በመልክ ሳይቀር የሚመሳሰሉ፣ እሱም ኳስ ተጫዋች በፖርቱጋል ሁለተኛ ዲቪዚዮን የሚጫወት ተጫዋች ነው። 26 ዓመቱ ብቻ ነበር። ፔናፊኤል የሚባል ክለብ ውስጥ ይጫወት የነበረ ነው። ግን ሀዘኑ የፔናፊኤልና የሊቨርፑል ብቻ አይደለም፣ ዓለም አቀፍ ሀዘን ነው። ለዚህ ነው የርገን ክሎፕ አሁን የገባኝ ግን ብቻህን አትሄድም፣ እኛ አለን፣ ተጫዋቾቹ አሉ፣ staff ኡ አለ። የሊቨርፑል motto "You'll never walk alone" ነውና ግን ሳይ ዓለም አቀፍ ሀዘን ሆኖ አየሁና ብቻህን አትሆንም አሉት። የወልቭስ ደጋፊዎችም አዝነው ታያቸዋለች። ወደ ፕሪምየር ሊግ በመጡበት ጊዜ ከስንት ዓመት በኋላ ብዙ ጎል ያስቆጠረላቸው ተጫዋች፣ 17 ጎል ያስቆጠረላቸው ተጫዋች። መቼስ ምን ይባላል፣ የሰው ሚዛኑ ሲመጣ ሳይሆን ሲሄድ ነው ይባላል። ሲሄድ ስለ እሱ ያለን ትውስታ እሱ ነው የሰው ሚዛኑ፣ የሚታጣውን መጠን ስለምናውቅ ማለት ነው። እና ግን እንዳላነሳሁት የስፖርት ትልልቅ ጀግኖችን እንደማይሞቱ ማሰብም መሰለኝ ድንገት የሚያስደነግጠው። በቃ የሚሞቱ immortality ያላቸው ምናምን ስለሚመስሉ ወይ በእድሜ ከኖሩ ብዙ ካዩ በኋላ ሲሞቱ ብዙም እንቀበለዋለን መሰለኝ። ግን ስለተፈጠረው ነገር አንድ ቦታ እያየሁ ነበር። ታይምስ በደንብ መረጃ የተሟላበት ነገር ጽፎ ነበር። ይህንን ዓለምን ሁሉ ስላስደናገጠ ሞት፣ ከ10 ቀን ከ12 ቀን በፊት አግብቶ አሁን በህይወት ስለሌለው ሰው፣ ከ2 ሳምንት በፊት አግብቶ በህይወት ስለሌለው ሰው ሲጽፍ እና ሁለቱ ሩትና ሩት ካርዶሶ ትባላለች ባለቤቱ፣ እሱ በጎንዶማር በሚባል በፖርቶ ከተማ ወጣ ብላ ባለች 25 ሺህ ሰዎች በሚኖሩባት አካባቢ ነበር የተገናኙት እና መጤ ነበረች አሉ እሷ። እሱ የክፍል ተማሪ እያለ ከሌላ አካባቢ ነው የመጣችው። አንድ ኮሬሮ ደማንሃ ከሚባል የፖርቱጋል ጋዜጣ ጋር 2016 ላይ አንድ ቃለ ምልልስ ነበራት የዛሬ 9 ዓመት እና እኔ ጥሩ ውጤት ነበረኝ፣ ግን ጥሩ አጥኚ አልነበርኩም። እንደዚህ አይነት ባህሪ ነበረኝ። ለዛ እንደሆነ የወደደኝ አላቅም፣ ግን ያኔ ነው አብረን የሆንነው ትላለች። 19 ዓመቱ ሲሆን እሱ ወደ ማድሪድ ሄዱ። ለአትሌቲኮ ማድሪድ ዋናው ቡድን አልተጫወተም። አንድ pre-season ብቻ ነው ያሳለፈው። ከዛ ጆርጅ ሜንዴዝ በወልቭስም ከቻይናዎቹ ጋር በጣም ጥብቅ የስራ ግንኙነት ስላለው ብዙዎች ወደ ወልቭስ የሚመጡ ተጫዋቾች የጆርጅ ሜንዴዝ ተጫዋቾች ናቸው። አንድ pre-season ካጠናቀቀ በኋላ ነው መጀመሪያ ወደ ፖርቶ ከዛ ወደ ወልቭስ የሄደው።
ከፖርቶም ከወልቭስም ጋር ጥብቅ ግንኙነት ስላለው እና አትሌቲኮ ማድሪድ በአብዛኛው የገንዘብ ማግኛ አድርጎ ነው የተጠቀመበት እንጂ ዋናው ቡድን እቅድ አካል አልነበረም። ሁለት season ካሳለፈ በኋላ ነው የተሸጠው ይሄ ተጫዋች። እና ትላንትና ሕይወቱ ሲያልፍ ዛሞራ የሚባል በፖርቱጋልና በስፔን ድንበር አካባቢ ባለ አካባቢ ነው አደጋው የደረሰባቸው። A52 highway የሚባል ነው። አንድ ሬኮርድ የሚባል የፖርቱጋል ጋዜጣ ሳይ በ2024 በአንድ ወር ብቻ 40 ሰዎች ይሄ መንገድ አደገኛ ነው እያሉ ለስፔን የትራንስፖርት ባለስልጣን ቅሬታ ያቀረቡበት መንገድ ነበር። ሌቱን ነው ሲጓዝ የነበረው። ይጓዝ የነበረው ወደ ስፔን ነው። ወደ ስፔን የሚጓዝበት ምክንያት ደግሞ ሬኮርድ እንደሚለው ወደ ሳንታንዴር ወደሚባል ከተማ ከሄደ በኋላ፣ የወደብ ከተማ ነው። ከዛ አነስተኛ መርከብ እሱም አንድሬም ተሳፍረው መኪናቸው መርከቡ ላይ ተጭና ከዚያ ፖርትስመዝ ከደረሱ በኋላ ደግሞ የተቀረውን 430 ኪሎ ሜትር በራሳቸው ላምቦርጊኒ መኪና እንደገና ወደ ሊቨርፑል ለመጓዝ ማክሰኞ ለሚደረገው የቅድመ ውድድር ዘመን ዝግጅት ለመድረስ ነው። ግን ያንን ያደረገበት ምክንያት በቅርብ ጊዜ የሳምባ መለስተኛ ቀዶ ሕክምና አድርጎ ስለነበር፣ የሕክምና ባለሙያዎች በቅርብ ጊዜ የተደረገ ቀዶ ሕክምና ስለነበር መብረር ለጤናህ ጥሩ አይደለም፣ ስለዚህ ከአየር ጉዞ በስተቀር ያሉ አማራጮችን ተከተል ስላሉት፣ ያ ደግሞ ጊዜ ስለሚወስድ፣ ሰኞ ሪፖርት ስለሚያደርግ፣ ማክሰኞ የቅድመ ውድድር ዘመን ዝግጅት ስለሚጀምር ያንን ለማድረግ ያንን የደስታ ጊዜ ካሳለፈ በኋላ ልጆቹንና ባለቤቱን በፖርቶ ከተማ ባለ አንድ ውብ ሬስቶራንት ምሳ ከጋበዘ በኋላ ሌቱን ወደ ሳንታንዴር ይጓዝ ነበር። ፖርቱጋልና ስፔን ድንበር የሚጋሩ ናቸው። ሁለት የአይቤሪያ ሀገራት ናቸው። ስለዚህ ይህንን ነው ለማድረግ ይሞክር የነበረው እና በፖርቱጋል ብቻ ሳይሆን በዓለም ላይ፣ በፖርቱጋልማ ማርሴሎ ሮቤሎ ደ ሱሳ የሚባሉት የሀገሪቱ ጠቅላይ ፕሬዚደንት፣ የሪፐብሊኩ ፕሬዚደንት አንድ ጉዞ አላቸው ወደ ኬፕ ቨርድ። ኬፕ ቨርድ ከፖርቱጋል ነጻነቷን ያገኘችበት 50ኛ ዓመት ይከበራል። አሁን ሁሉም በፖርቱጋል ቅኝ ግዛት ስር የነበሩት ሀገራት አምስቱም በአፍሪካ ያሉቱ ማለት ነው በ1975 ነው ነጻ የወጡት እና 50ኛ ዓመቷ ነው የነጻነቷ 50ኛ ዓመት። ስለዚህ የቀድሞ ቅኝ ገዥዋ የኬፕ ቨርድን ነጻ መውጣት ለማክበር፣ ያንን የነጻነት ቀን ለማክበር ወደ ፖርቱጋል ይመጣሉ። ግን ለቀብሩ ደርሳለሁ፣ ለቀብሩ መድረስ አለብኝ፣ ምክንያቱም ይሄ የፖርቱጋል ጀግና ሀዘን ነው ብለው ተናግረዋል። ስለዚህ የመንግስትም ሀዘን ነው፣ የሀዘን ቀን የታወጀበትም የመንግስት ሀዘን ነው። የታይምስ ጸሐፊ ማሪዮ ሌድዊት የሚባል አንድ ሪፖርት ጽፎ ነበር እና የቅድም ያልኩት በጣም ድል ያለ ሰርግ ነው። ቪዲዮም ሲታይ እንደዚህ አይነት ሰርግ ነው። በካቶሊክ ቤተ ክርስቲያን ውስጥ ነው የመጀመሪያ የሰርግ ስነ ስርዓት የተፈጸመው። 2012 ላይ ከ13 ዓመት በፊት የተገናኙት፣ ያኔ 15 ዓመቱ ነበር ማለት ነው እሱ። ከዛ ጊዜ ጀምሮ አብረው ነበሩ እና ልክ ከዚህ በጣም ዘግናኝ ከሆነ አደጋ በፊት በ social media page ኡ ላይ ቅድም አንዳንድ ያነበብሻቸው comment ኦች ላይ እንደተገለጸው እሷ post ስታደርግ የጋራ post ኣቸው ነው፣ "My dream came true" ብላ post ያደረገችው እሷ፣ ወይም ህልሜ እውን ሆነ፣ አይ እኔ ነኝ እንጂ እድለኛው ብሎ ነው ለዛ መልስ የሰጠው። አደጋው ብዙ ማጣራቶች ይደረጉበት አንድ በጣም የሚዘገንን ቪዲዮ አለ። አንድ የከባድ መኪና ሹፌር የቀረጸው፣ ይከተላቸው ነበር እና ሲነድ ይታያል። ያ ላምቦርጊኒ መኪናቸው ጎማው ፈንድቶ ነው የተባለው። ከዛ በኋላ ሚዛኑን መጠበቅ አልቻለም። ግን አንድ መኪና ለማለፍ ሲሞክሩ የደረሰ አደጋ ነው ይላሉ። ከፊታቸው የነበረን መኪና ለማለፍ ሲሞክሩ ጎማው ፈነዳ። ከዛ በኋላ መኪናውን መቆጣጠር አልቻለም። የጎማው ምልክት አለ ወደ አንድ ዳር ሲሄዱ፣ ምናልባት ፍጥነት ሊሆን ይችላል ይላሉ። ማን እየነዳው ያሽከረከረው እንደነበር አልታወቅም። ያው ከሁለቱ ወንድማማቾች አንደኛው እያሽከረከረው እንደነበር ግልጽ ነው።
አባቱም አያቱም የእግር ኳስ ተጫዋቾች ነበሩ፣ አማተር የእግር ኳስ ተጫዋቾች ነበሩ። ስለዚህ ከእግር ኳስ ቤተሰብ የወጣ ልጅ ነው። ግን ቶሎ የተሳካለት አይደለም። መጀመሪያ ረጅም ጊዜ በእንግሊዝ እኮ እንዳለው አይደለም፣ እዛ እኮ አካዳሚ እየከፈለ ሳይሆን እየተከፈለልን የምንጫወተው፣ ቤተሰቦቼ እየከፈሉልኝ ነው የተጫወትኩት ይላል። ግን ከትልልቆቹ የፖርቱጋል አካዳሚዎች በአንዱ ያለፈ አይደለም። በፖርቶ፣ በስፖርቲንግ ወይ በቤንፊካ አካዳሚ ያደገ አይደለም። ግን እንደዚህ አይነት ውብ ክረምት ካሳለፈ በኋላ እንደዚህ አይነት ውብ ድግስ በኦብራስ ደ ፊዳልጎ በሚባል ተሰርቶ ባላለቀ አንድ በጣም ትልልቅ የ luxury ድግሶች፣ የቅንጦት ድግሶች በሚደረጉበት ስፍራ ነው እና የሰው ብዛትም በሚያስገርም ነው። በፖርቶ ከተማ ምስራቃዊ ክፍል ያለ ቦታ ነው ሰርጉ የነበረው። እና እንግዲህ ይሄ ከሆነ ከጥቂት ጊዜ በኋላ ነው እንግዲህ ህይወቱ ያለፈው። የሚገርመው ሁለት ሰርጎች ላይ ታድሞ ነበር። አንደኛው የወልቭስ ጓደኛው የነበረው፣ የፖርቱጋል ብሔራዊ ቡድን ጓደኛው ጆዜ ሳ፣ ልክ እንደሱ ሁሉ በዚህኛው ክረምት ለነሱ ፀሐያማ በሆነው ጊዜ እዛ ሰርግ ላይ ባለፈው አርብ ታድሞ ነበር። ከዛ ደግሞ የሌላ የጓደኛውን ሰርግ ፎቶግራፍም እያየን ነበር። ረቡዕ ዕለት፣ ከትላንት በስቲያ ማለት ነው፣ ወይም ይሄንን ጉዞ ምሽት ሊያደርጉ ቀን ላይ ሌካ ደ ፓልሜራ ወደሚባል በሰሜን ፖርቶ ወዳለ ሪዞርት ሶስት ህጻናት ልጆቹን እና ሩትን ባለቤቱን ይዞ ሄዶ፣ ዲኒስ 4 አመት፣ ዱዋርቴ 2 አመት እና ባለፈው ህዳር የተወለደች ልጅ፣ ሶስት ልጆች ነው ያሉት። እነሱን ይዞ ነው ወደዛ የሄደው። ከዛ ምሳ ጋብዟቸው እነሱ በዛ በፖርቱጋል ሊቆዩ፣ ምክንያቱም ሊቨርፑል የ pre-season ጉዞ ስለሆነ የሚያደርገው በተወሰነ ጊዜ ቅድመ ውድድር ዘመን ዝግጅት ካምፕ አድርገው ይቆያሉ። ከዛ ያው የተለመደ የ pre-season tour አለ። ከዚያ በኋላ ነው የሚያገኛቸው እንግዲህ በቀጥታ በአካል። ነገር ግን ያንን የሊቨርፑል ጉዞውን ለማድረግ የግድ መርከብ መያዝ ነበረበት። ለዚህ ነው ወደ ሳንታንዴር የተጓዘው፣ ፕሊመዝ ወደሚባለው ከተማ የሚጓዝ የነበረው። ሪያስ ባሃስ ይሉታል highway ውን፣ A52 የሚሉት ነው። እዛ ጋ ነው እንግዲህ አደጋው የደረሰው። ስለ ፍጥነት የሚወራው ለዚህ ነው። አሁን አደጋው የደረሰበትን ሁኔታ ስታይ አልነጋም ገና፣ ሌቱን ሲጓዙ እንደነበር የሚያሳይ ነው። የ speed limit ኡ የዛ ቦታ የመጨረሻው ፍጥነት 120 ኪሎ ሜትር በሰዓት የሚካሄድበት ነው። ይሄ ላምቦርጊኒ ሁራካን የሚባለው መኪና ደግሞ ወደ 300 ምናምን ኪሎ ሜትር የሚፈጥን በጣም ፈጣን የቅንጦት መኪና ነው። ጣሊያን ውስጥ የሚመረት በጣም የቅንጦት መኪና ነው እና እንግዲህ በዚህ ተሽከርካሪ የደረሰ አደጋ ነው። በኋላ ነዷል። እንዳልኩት የአደጋው ምንነትም ወዲያው ተረጋግጧል። ወዲያው የአደጋ ጊዜ ሰራተኞች፣ paramedics እና የፖሊስ አባላት ደረሱ። ግን ሊያድኑት የሚችሉት ሰው አልነበረም። በፍጥነት ነው የደረሱት፣ ግን እነሱን ለማዳን ግን ረፍዶ ነበር። በቂ ፍጥነት አልነበራቸውም። የእሱ ተሽከርካሪ እንደሆነ የታወቀው በታርጋ ቁጥሩ ነው የተባለው። ግን የጉዳቱ መጠን በጣም ዘግናኝ ስለነበር ማንነታቸውን ለመለየትም በጣም አስቸጋሪ ነበር። ያው ቃጠሎም unimaginable፣ ለማሰብ በጣም የሚከብድ አደጋን የደረሰው። ከዚያ በኋላ ነው እንግዲህ የ forensic ሰዎች፣ የፖሊስ አባላት ምን መጥተው ዦታ እንደሆነ የለዩት፣ በ DNA sample ከአንዳንድ sample ኦች ወስደው ማለት ነው። እና እንደዚህ አይነት በጣም አደገኛ አሳዛኝ ነገር ነው የተፈጠረው። ከዛ በኋላ እንግዲህ አንዳንድ በ DNA test ነው በኋላ የታወቀው። የዛሞራ አካባቢ የማዕከላዊ መንግስት ተወካይ አንሄል ብላንኮ የሚባሉ ሰው የ DNA test አድርገዋል። ከዛ በሁለት የአስከሬን ሳጥን ወደ አስከሬን ማቆያ ስፍራ ነው የተወሰዱት። ከዛ በኋላ ነው ወደ ፖርቶ የሚመለሰው እና ነገ ቀብራቸው ይደረጋል፣ የቀብራቸው ስነስርዓት ይፈጸማል ተብሏል። በብዙ መንገድ በጣም አሳዛኝ፣ በጣም ትሁት። እኔ ደግሞ ሁሌም ትዝ የሚለኝ እንግዲህ በአጨዋወቱ ብቻ ሳይሆን የሆነ የልጅ የሚመስል ፈገግታ አለው። ከፈገግታ ጋር ነው የሚጫወተው እና የገራገር ሰው ፈገግታ ያለው በዛም አስታውሰዋለሁ። እንደ ኳስ ተጫዋች በጣም አስደናቂ ኳስ ተጫዋች መሆኑ ብቻ ሳይሆን ግን መጨረሻ ላይ አንዳንዴ ምን ያስታውሰናል እንዲህ አይነት ነገር፣ ሰዎች ናቸው፣ እነዚህ ሰዎች ናቸው፣ sensibility ያላቸው ሰዎች ናቸው እና ምንም ቢሆን መወቀሱ ምናምን በመጠን መሆን አለበት።
ሰዎች መሆናቸውን መርሳት በጣም savage ይሆንብኛል ለእኔም አንዳንድ ጊዜ። እና ግን ህልሙን ኖሮ ሳይጨርስ ይሄ ነገር ተፈጥሯል ማለት ነው። እንደ ኳስ ተጫዋች በእኔ አስተያየት በሊቨርፑል ቤት ውስጥ ከሮቢ ፋውለር በኋላ ያየሁት ጨራሽ ተጫዋች እሱ ነው። ሞሐመድ ሳላህ ነው የበለጠ ጎል አስቆጣሪው። ባለፉት 20 ምናምን ዓመታት ከሮቢ ፋውለር ወደ ሊድስ መሄድ በኋላ ብዙ እሳት የላሱ አጥቂዎች አይተናል። ሊቨርፑሎች ፈርናንዶ ቶሬስ ወይ ሉዊስ ሱዋሬስ፣ አንድ በጣም ጥሩ season ዳንኤል ስተሪጅ ወይም ሌሎች ተጫዋቾች አይተናል። ግን በሁለት እግሩ በተነጻጻሪ ብቃት የጎል እድሎችን መጨረስ የሚችል ተጫዋች፣ ምናልባት አጭር ስለሆንኩ ይንቁኛል መሰለኝ ይል ነበር እሱ በጭንቅላት ብዙ ጎል ያስቆጠር ስለነበር፣ ልክ እንደ ግዙፍና ረጅም ስላልሆንኩ ያችን space አገኛታለሁ ይላል። ግን እድሉ ሲገኝ ደግሞ የተካነ ጎል አስቆጣሪ ነው። ወደ ሊቨርፑል የመጣው 2020 ሊቨርፑል የፕሪምየር ሊግ ሻምፒዮን ከሆነ በኋላ እና ግርታ ነበር ያን ጊዜ፣ እንግዳ ስሜትም ነበር። ምክንያቱም ሳላህ አለ፣ ፈርሚኖ አለ፣ ማኔ አለ። ከነዚህ ጋር ሊፎካከር ነው የመጣው። 40 ሚሊዮን ምናምን ደግሞ 40 ወይም 45 ሚሊዮን ብዙ ገንዘብ ነው። እንዴት ሊሆን ነው የሚል ጥያቄ ነበር። ግን ባለፉት 5 ዓመታት ምንም እንኳ ጉዳት ወደ ኋላ እየጎተተ ቢያስቸግረውም በዚህኛው የውድድር ዘመንም ጭምር ወደ ኋላ ይጎትተዋል። 2021/22 የውድድር ዘመን ነው መሰለኝ ያለ ጉዳት ብዙ የተጫወተው። በዛ ዓመትም ሊቨርፑል ለአራት ዋንጫ በተፎካከረበት ጊዜ ከቡድኑ በጣም ወሳኝ ተጫዋቾች መካከል አንደኛው ነበር። በሁሉም ውድድሮች 21 ጎሎች አስቆጥሯል። ምንም እንኳ ቻምፒየንስ ሊግ ፍጻሜ ደርሰው በሪያል ማድሪድ ቢሸነፉም 1-0፣ በማንቸስተር ሲቲ ፕሪምየር ሊጉን በ1 ነጥብ ቢያጡም ለሊቨርፑል ግን special season ነበር። መጨረሻ ትልልቆቹን ዋንጫዎች አላሸነፉም፣ ግን በጣም ተቃርበው ነበር። ኤፍኤ ካፕና ፕሪምየር ሊግን ግን አሸንፈ ኤፍኤ ካፕና ሊግ ካፕን ግን አሸንፈዋል። እና በዚያ የውድድር ዘመን በነበራቸው ጉዞ በጣም አስደናቂ ነበር። ይሄ የሊቨርፑል ምርጡ ጨራሽ ነው የሚለውን ሀሳብ ግን ጄሚ ካራገርም ከዚህ በፊት አንስቶት ያውቃል። በፕሪምየር ሊግ በቅርብ ዓመታት ካየናቸው ምርጥ የሁለት እግር ተጫዋቾች መካከል ይመስለኛል። ሰን አንደኛው ነው፣ ትሮሳር ሌላኛው ነው፣ ዦታም ልክ እንደዚሁ በጣም ጥሩ የሁለት እግር ተጫዋች ነው እና እንዳነሳሁት የትልልቅ ጎሎች አስቆጣሪ ነው። ለምሳሌ ከአርሰናል ጋር ያለው record በጣም የሚያስገርም፣ ከፈረመ በኋላ የመጀመሪያ ጨዋታውን ለሊቨርፑል ያደረገው ከአርሰናል ጋር በነበረ ጨዋታ ነው እና ተቀይሮ እንደገባ በ8 ደቂቃ ውስጥ ነው የመጀመሪያውን ጎል ያስቆጠረው። ታስታውሺ እንደሆነ በክሎፕ የመጨረሻ season አንድ በጣም ድራማዊ ጨዋታ ነበር። ከቶተንሃም ጋር ተጫውተው 4-3 ያሸነፉበት ጨዋታ ኃይለኛ ስሜት የነበረበት፣ የርገን ክሎፕም ወደ አራተኛው ዳኛ ሄደው ደስታቸውን ሲገልጹ አይደለም እግራቸው የተሸማቀቀበት ያ ጨዋታ ማለት ነው። እንደዛ አይነት የመጨረሻ ደቂቃ ትልልቅ ጨዋታዎች ላይ የሚቆጠሩ ወሳኝ ጎሎች የሚያስቆጥር፣ ደግሞ ቅድም እንዳነሳሁት በዚህም አመት ልክ ኤቨርተን ላይ እንዳስቆጠረው አይነት ትልቅ ጎል የሚያስቆጥር ነው። እኔ ማረሳው ደግሞ በሌላ በደስታ አገላለጾቹም ለየት ያለ የደስታ አገላለጽ አለው። በ game የሚችለው ሰው የለም አሉ። የፊፋ የቪዲዮ game ኦች አሉ አይደለም፣ ማንም አይችለውም ነበር። የሆነ ጊዜ ታስታውሽ እንደሆነ ኮቪድ በመጣ ጊዜ እነሱ ሀገር ሁሉም ሰው በቤቱ ተከተተ። ማንም መውጣት አይችልም፣ ወይም የእንቅስቃሴ ገደብ ነበር። እግር ኳስም በትንሹ ለ3 ወር እግር ኳስ መጫወትም የጋራ ልምምድ መስራትም ነበር የተከለከለው። ማንም ሰው መውጣት አይችልም። ያን ጊዜ በጣም draconian የሆነ አካሄድ ነበር በአውሮፓና በብዙ የአሜሪካ ከተሞችም የተደረገው። ስለዚህ ሁሉም ነገር ኦንላይን ነበር እና ኳስ ተጫዋቾች የ video game ጨዋታ ኦንላይን እየተጫወቱ ውድድር ያደርጉ ነበር። ሻምፒዮን የነበረው እሱ ነው እና አሁን ካየሽው ዘንድሮ እንኳን ሌላ አይነት የደስታ አገላለጽ ነበር እያየን የነበረው። 9 ጎል ያስቆጠረበት season ነው ይሄኛው season። ልክ ጎል ካስቆጠረ በኋላ ይቀመጥና game እንደሚጫወት ሰው ነው ደስታውን የሚገልጸው። Game በጣም ይወዳል፣ ደግሞ በጣም ጎበዝ ነው። ያኔ ከሁሉም የፕሪሚየር ሊግ ተጫዋቾች በላይ game ያሸነፈው እሱ ነበር እና አገባ። "Yes to forever" ብሎ በማህበራዊ ሚዲያው ጻፈ። እንዳልኩት forever እንደ መኖር እንደሚመኝ ሰው፣ መጪው ጊዜ እንደሚናፍቀው ሰው አይነት ነው። ለዚህ ነው ክርስቲያኖ ይሄማ ምንም ትርጉም አይሰጥም፣ it doesn't make any sense ብሎ የጻፈው። እና በጣም የሚወደድ laser sharp የሆነ ጎል አስቆጣሪ የነበረ ነው። ለፖርቱጋል ብሔራዊ ቡድን እና ለሊቨርፑል፣ ለፖርቱጋል ብሔራዊ ቡድን በ49 ጨዋታዎች 14 ጎሎች አስቆጥሯል። መቼስ ፉክክሩ ብርቱ በሆነበት ጊዜ፣ ምናልባት በእግር ኳስ ታሪክ ምርጡ ጎል አስቆጣሪ በሚጫወትበት ዘመን ስለነበር ብዙ ጨዋታ አይጀምርም፣ ግን በጣም ጠቃሚ የቡድኑ አባል ነበር። በ49 ጨዋታ 64 ጎሎች አስቆጥሯል። ሁለት ጊዜ ኔሽንስ ሊግ ሲያሸንፍ የፖርቱጋል ብሔራዊ ቡድን 2019 እና አሁን በቅርብ ጊዜ 2025 ላይ፣ በሁለቱም አጋጣሚዎች የቡድኑ አባል የነበረ፣ ለሊቨርፑል 65 ጎሎች ያስቆጠረ፣ በአጠቃላይ በተጫዋችነት የእግር ኳስ ሕይወቱ 133 ጎሎችን ለተጫወተባቸው ክለቦች ሁሉ ያስቆጠረ አይነት ተጫዋች ነው የነበረው። የሆነ ጊዜ ሰሞኑን የቀድሞ የወልቭስ ሊቀመንበር ይናገሩ ነበር ስለሚቆጫቸው ከሸጧቸው፣ ወልቭስ ሻጭ አይደለም እና ማንም የሚቆጩት ምናምን እየተባሉ ይጠየቁ ነበር። እና 2020 ላይ እንደደረሰ መቼስ ወልቭስ ነንና መሸጥ አለብን እና ለመሸጥ ሁለት የመጨረሻ እጩዎች ነበሩ። ሁለቱንም ማጣት አንችልም፣ ግን አንዱን እና እኔ አዳማ ትራኦሬን እንሽጠው ብዬ ነበር አሉ። ኑኖ ኤስፒሪቶ ሳንቶ ግን አይ፣ ዲዮጎ ዦታ ቢሄድ ይሻላል እና እስካሁን ይቆጨኛል። ባለፈው ሳምንት ነው ይህንን ሲናገር፣ እስካሁን ድረስ ይቆጨኛል። ብዙ የወልቭስ ደጋፊዎች ደግሞ ከቻምፒየንስ ሊግ ወደ ቻምፒየንሺፕ ነውና የመጣው ይወደናል። ፖርቶ ውስጥ ነበር ይጫወት የነበረው አይደለም። ወደዛ ከመምጣቱ በፊት አንድ season በቻምፒየንስ ሊግ ነበር የተጫወቱ፣ ልክ እንደ ሩበን ኔቬስ ሁሉ ማለት ነው። ለዚህ ነው ሩበን ኔቬስ በቃ አብሮት ብዙ ስላየ ወልቭስ ውስጥ ገና ቻምፒየንሺፕ በነበሩበት ጊዜ በወልቭስ ታሪክም ምርጥ የሚባሉት አመታት ላይ አብረው ነበሩ። ሁለት ተከታታይ አመት ሰባተኛ ሰባተኛ ሆኖ እኮ ጨርሷል ወልቭስ። አሁን ሰባተኛ ሆኖ ቢጨርስ እንዴት እንዴት በተመኘ። የአውሮፓ ውድድር ላይ የተሳተፈበት ዘመን ላይ የዛ ቡድን ቁልፍ ተጫዋች ነበር እና ያኔ ስለሸጥነው ይቆጨኛል፣ ቢቆይ ይሻል ነበር። ብዙ የወልቭስ ደጋፊዎች ለዚህ ነው ስለሚወደው ይሄንን ክለብና አካባቢ አንድ ቀን ተመልሶ ይጫወትልናል የሚል ደግሞ ምኞትም ነበራቸው። መጨረሻ ላይ ግን ወደ ሊቨርፑል ሄደ። አንድ ተጫዋች በእግር ኳስ ተጫዋችነት ሊያሸንፋቸው የሚገቡ ዋንጫዎችን ሁሉ አሸነፈ። ፕሪምየር ሊግ በመጨረሻ ሆኖለታል። የመጀመሪያ አሸናፊ ቡድን ውስጥ አልነበረም። ቻምፒየንስ ሊግ አላሸነፈም፣ ግን ሌሎቹን ዋንጫዎች ሁሉ ግን አሸንፏል። ኤፍኤ ካፕም አሸንፏል፣ ሊግ ካፕም አሸንፏል። ሌሎችም ትልልቅ ውድድሮች ያኔ ሊቨርፑል እንደተቀላቀለ ያው የወቅቱ የፕሪምየር ሊግ ሻምፒዮን ስለነበር የኮሚኒቲ ሺልድም አሸንፏል። ሁሉንም ትልልቅ ዋንጫዎች አሸንፏል እና እንዲህ አይነት በጣም አስደናቂ ተጫዋች ነው ከእግር ኳስ የተወሰደው ለማለት ነው እና ትልቅ ትልቅ tragedy ነው በእውነት።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። የዲየጎ ጆታን ጉዳይ እያነሳን ነው የምንገኘው። እኛ page ላይ ራሱ በርካታ መልእክቶች ተጽፈውበታል። ያው ጉዳዩ የአንድ ክለብ ብቻ እንዳልሆነ የሚያሳይ ይመስለኛል። እንደዚህ አይነት አስተያየቶች ሲሰጡ በተደጋጋሚ እየተመለከትን ነው። የተወሰኑትን ለመመልከት እንሞክር። ሹሚ ለማ የሚል አድማጫችን ኳስ ማለት ዓለም ላይ ያለ ሕዝብ፣ ቋንቋ፣ እምነት፣ ዘርና ፖለቲካ ልዩነትን የሚያጋድም እስትንፋስ ነው። የዲየጎ ጆታና ወንድሙ ሲልቫ ሞት ምን ያህል ዓለም ላይ ያለ የስፖርት ቤተሰቡን እንዴት እንዳስደነገጠ ተመልከቱ። በቁም እንበሻሸቅ ይሆናል እንጂ ሀዘናችን፣ ችግራችን፣ ሞታችን ማንም ማየት አይፈልግም። የትኛውም ጨካኝ ነው ብለን ከምናስበው ሰው ልብ ውስጥ ግን ትንሽዬ ርህራሄ አይጠፋምና ሰው ሲነካ ዓለም የምትጮህበት አንዱ መድረክ እግር ኳስ ነው። ከአደጋ ሞት ይጠብቀን። ሰላም ለሰው ልጅ በሙሉ። ዲያጎና ወንድሙ ነፍሳቸውን ይማር ብሎናል። ዮዳሄ የሚል አድማጫችን እንደዚህ አይነት የልብ ስብራት ይገጥመኛል ብዬ አስቤ አላውቅም ነበር። በተቃራኒው እግር ኳስ ምን ያህል አቅም እንዳለው ተረድቻለሁ። ሌላው የሌላውን ቡድን ደጋፊ ሆናችሁ ስብራታችሁ የተሰበራችሁ፣ ህመማችን የታመማችሁ አብሮነታችሁን የገለጻችሁልን እንደ አንድ የሊቨርፑል ደጋፊ እጅግ አመሰግናለሁ ብሎናል። አቼ ኑሬድ የሚል አድማጫችን በቲቪ መስኮት በየጊዜው የምንከታተላቸው የምናውቃቸው ሩቅ የሚመስሉ ሰዎች ምን ያህል ቅርብ እንደሆኑ ዛሬ በጆታ ተገንዝቤያለሁ። በጣም ልብ ሰባሪ ክስተት ነበር ብሎናል። ታምሩ ዘግሬትስ አቢሲኒያ የሚል አድማጫችን ዜናውን ሳይ በጣም ነው ያስደነገጠኝ። ዜናውን ያሳየኝ ልጅ መደንገጤን ሲያይ ምነው ቤተሰቡ ነኝ አልክ ብሎ ሳቀብኝ። ያሳዝናል በጣም ዲያጎ። እግር ኳስ ግን ምን አይነት ስፖርት ነው ብሎናል። ተስፋዬ ላምባ ምንም እንኳን በየቀኑ ወጣቶች፣ አረጋውያን የሚሞቱባት ደስታ የራቃት ህዝቦች ብንሆንም የትናንት የጆታና የወንድሙ ሞት በጣም ልብ የሚሰብር አልቅሰው የማይወጣ ሀዘን ነበር። ሁሉም ነገር በቶሎ ሆኑለት። በአሰቃቂ ሁኔታ ህይወቱን አጣ። በጣም ያሳዝናል። መጽናኛ የሌለው ሞት ነው። ቤተሰቡ፣ የሊቨርፑል ተጫዋቾች ሀዘንን መገመት ይጨንቀኛል። ምን ማለት እችላለሁ? ነፍስ ይማር ከማለት በስተቀር ነፍሳቸው በሰላም ትረፍ ብሎናል። የመጨረሻ አስተያየት እንቀበል። አሰበ ማንቾ የሚል አድማጫችን ምን ብዬ ላውራ፣ ስለምን ልናገር? በቅርብ ሲጫወት አይተነው ሳንጠግበው ስላጣነው አመለሸጋው ዲያጎ ምን እንበል? ሚስትና ልጆቹ ቤተሰቦችና የእግር ኳስ አፍቃሪያንን ትቶ ስለሄደው ዲያጎ ምን ይባላል? አንደበቴ ተሳስሯል። በቅርብ የማውቀው ሰው ቢያልፍ ከዚህ በላይ እንደማዝን እርግጠኛ አይደለሁም። የትናንትና ዕለት የሚያስረሳ ምን ይሆን? ነፍስህ ከወንድም ጋር በሰላም ትረፍ ዲዮጎ፣ ሁሌም በልባችን ትኖራለህ ብሎናል። እናመሰግናለን አድማጮቻችን። አሁንም አብራችሁ እንድትቆዩ ነው ምንጋብዛችሁ። እንጨርሰው ይሄንን ጉዳይ። ያው ብዙም ስለ ሀዘን ማውራት comfort የሚሰጥ አይደለም። ብዙ ለማውራትም የሚያስችል ደግሞ ክስተት አልነበረም የእሱ ሞት። ግን የሊቨርፑልን ከተማ ጉዳይ እንመልከት። ብዙም ሀዘን የማያጣት ግን ትናንትና ደግሞ ስናያቸው የነበሩት አንዳንድ ምስሎች ያው ሀዘን ይረሳል ከሆነ ጊዜ በኋላ የዲዬጎ ሞት እሱን እንደ ሰው እናስታውሰው ይሆናል። ግን ሁልጊዜም ሀዘን ሁሉም ነገሮች ደግሞ እየተረሱ እየተረሱ ይመጣሉና ግን የብዙ ሰዎችን አንድ ያደረገ ነበር ትናንትና ስንመለከታቸው የነበሩት footage ኦችም። የሊቨርፑልን ከተማ እግር ኳስ ክለቡን ግን እንመልከት።
ቅድም እንዳልኩት የሆነ የህይወት perspective እንዲኖረን የሆነ tragedy መፈጠር የለበትም። የሆነን የምንወደውን ሰው እንደምንወደው ለመንገር አዎ አስታወሰኝ ምናምን ማለት የለብንም። የሁላችንም ድክመት መሰለኝ እንደዛ። አይ የምንወዳቸውን ሰዎች በበቂ መጠን እንደምንወዳቸው የነገርናቸው አይመስለኝም፣ የምናስብላቸው አልመሰለኝም እነዚህን ሰዎች። ስለዚህ አንዳንዴ ያው አስፈላጊ ማስታወሻ ቢሆንም ግን ሞት ግድ አይደለም የሆነ perspective እንዲኖረን እና ያው ሰው ወደ ራሱም ስለሚያይ ነው። አሁን ልክ የነበረው አይነት መተባበር ቢኖር ኖሮ ጥሩ ነበር። ሁልጊዜም አይኖርም ያ ስሜት የ emotion ትብብር ማለት ነው። ለማንኛውም ሊቨርፑል እንደ ከተማ ከዚህ በፊትም ብዙ ጊዜ እንዳነሳነው ብዙ tragedy የሚጨክንባት አይነት ከተማ ነች። 19 18ኛው ክፍለ ዘመን፣ 19ኛው ክፍለ ዘመን፣ 20ኛው ክፍለ ዘመን እንደገባም አካባቢ በዓለም ላይ በጣም busy ከሆኑት የ port ከተሞች አንደኛው የሊቨርፑል ከተማ ነው የነበረው፣ እንደ ከተማ ማለት ነው። በደንብ ፈጣን የኢኮኖሚ መበልጸግ ያለበት ከተማ ነበር። ከዛ ግን አስፈላጊነቱ በየጊዜው እየቀነሰ ኢኮኖሚው እየጎሰቆለ ምን እያለ ሲመጣ ሌሎች ደግሞ tragedy ዎች ደግሞ ይገጥሙት ነበር። ለምሳሌ በሁለተኛው የዓለም ጦርነት ናዚ ጀርመን ብዙ በቦምብ ከደበደባቸው፣ ብዙ ሰው ከገደለባቸው ከተሞች መካከል አንደኛው ሊቨርፑል ነበር። ብዙ ቦምብ ጥሏል። በ1930ዎቹ መጨረሻና 1940ዎቹ መጀመሪያ ላይ በሁለተኛው የዓለም ጦርነት ጊዜ በጣም ብዙ ሰው የሞተበት፣ ደግሞ ብዙ ጊዜ እንዳነሳነው በየዘመናቱ የነበሩ የመጡ የእንግሊዝ ጠቅላይ ሚኒስትሮች፣ መሪዎች ወደ ጎን ያሏት፣ ችላ ያሏት፣ ማርጋሬት ታቸር "Leave them to suffer፣ ይጎስቁሉ ተዋቸው" ምናምን ብለው የተዋት፣ በጣም ብዙ ችግር የነበረበት፣ ድርቅ፣ የድንች ድርቅ ከነበሩበት ቦታ ሸሽቶ ወደ ሊቨርፑል እንዲከትሙ ብዙ የአየርላንድ ሰዎችን ያደረገባት፣ ብዙ ችግር ብዙ ጉስቁልና ያሳለፈች ከተማ ነች። እግር ኳስ ነው ቀና ያደረጋት ሊቨርፑል። የእግር ኳስን ኃይል የማይረዳ ሰው የሊቨርፑልን revival ሲያይ መረዳት አለበት። ቢትልስና ሊቨርፑል FC ክለቡ ናቸው ሊቨርፑልን ትንሽ ቀና ያደረጓት ይባላል። ግን በእግር ኳሱም ቢሆን ብዙ ሀዘን ነበር። ለምሳሌ የሊቨርፑል ደጋፊዎች ቀን እንኳ ሲወጣላቸው በቅርብ ጊዜ እንዳየነው የፕሪምየር ሊግ ሻምፒዮን ሆነው ደስታቸውን በገለጹበት ጊዜ አንድ ነሆለል ሰው መኪና እያሽከረከረ ህዝቡ ላይ ነዳው እና በአንድ ጊዜ 65 ሰው ነው ሆስፒታል የገባው። በጣም የደስታ በሆነው ቀን ሳይቀር እንዲህ አይነት መጥፎ ነገር አይለየውም ከተማው። አሁን የዲዮጎ ዦታ ህልፈት ሌላ ከተማይቱ ላይ የሆነ ሀዘን ደመና ምናምን ላይ ላይ አረበበ እንጂ ሁሌም አለ። ግን ደግሞ ልክ ሀዘን በሚመጣበት ጊዜ ቅድም ሄይሰል አልኩኝ፣ ሄይሰልም በእርግጥ tragedy ነው። ግን በሂልስብሮ አደጋ 97 የሊቨርፑል ደጋፊዎች ሞተዋል ያኔ።
እና ያኔም በፖሊስ ንዝህላልነት፣ በፖሊስ negligence የተፈጠረ አደጋ ነበር። ግን መንግስት እስከ ቅርብ ጊዜ ለ20 ዓመት deny ሲያደርገው ነበር። የሊቨርፑል ደጋፊ ሁሌ በቃ በሀዘን የተመታ ስሜት ያለበት ነው። የሄስል አደጋም ከዩቬንቱስ ጋር 1980ዎቹ መጀመሪያ ላይ የቻምፒየንስ ሊግ የፍጻሜ ጨዋታ ሲደረግ በእርግጥ ጥፋተኞቹ የሊቨርፑል ደጋፊዎች ናቸው። ግን ትልቅ የስቴዲየም አደጋ ደርሶ ብዙ ህልፈት ደርሷል። ግን እንደዛም ቢሆን ያኔ የሰከሩ የሊቨርፑል ደጋፊዎች ናቸው፣ ቲኬት የሌላቸው የሊቨርፑል ደጋፊዎች ናቸው በሚል ስማችን እንዲጠፋ ተደርጓል። Tragedy ሲፈጠር የእኛ representation መጥፎ ነው የሚል ስሜት አላቸው። 1985 ነው ከዩቬንቱስ ጋር የ European Cup final በብራሰልስ ሲያደርጉ ብዙ ሰው ህይወቱ ያለፈው። 39 ሰዎች ነው የሞቱት። ብዙዎቹ የዩቬንቱስ ደጋፊዎች ናቸው። አራቱ ቤልጅማውያን፣ ሁለት ከፈረንሳይ፣ አንድ ከሰሜን አይርላንድ። ወደ 600 ሰዎች ተጎድተዋል። የሊቨርፑል ደጋፊዎች ናቸው ግን ጥፋተኞቹ የተባሉት ያን ጊዜ። ዞሮ ዞሮ ግን tragedy ነው ይሄም። አሁን ደግሞ የዲዮጎ ዦታ ህልፈት ሌላ tragedy ነው። ይሄ ሁሉ ከሆነ በኋላ የሊቨርፑል ተጫዋቾች ይመለሳሉ ምሳ ወደ ካምፓቸው። ሰኞና ማክሰኞ ሪፖርት ያደርጋሉ። ምናልባት ተጨማሪ ሀዘን ጊዜ ይሰጣቸው እንደሆነ አላቅም። ግን አንድ አሌሃንድሮ ሞሬኖ የሚባል ለESPN ትንታኔ የሚሰጥ ሰው ሲናገር ምን አለ? መቼስ ይህንን ሀዘን ሰው የተለያየ የመበርቻ ምክንያት ስላለው የተለያየ perspective ሊኖረው ይችላል አለ። አንዳንዱ በጣም የእምነት ሰው ሊሆን ይችላል። ስለዚህ የአምላክ ፈቃድ ይሁን ይል ይሆናል እና ከዛ በኋላ ስለ ነፍሱ፣ ከሞት በኋላ ስላለው ህይወት ይሆናል የሚያስበው። እንዲህ አይነት perspective የሚኖረው ሰው ሊኖር ይችላል። ሁሌም ሀዘን በሚመጣ ጊዜ አንድና ወጥ በሆነ መንገድ አይደለም የምናዝነው አለ። ይለያያል የሁሉም ሰው perspective። አንዳንዱ practical ይሆናል። ከሞት በኋላ ህይወት የለም ብሎ ምናምን ሊያስብ ይችላል። አንዳንድ ሰው ግን ሞቱ በጣም ያሳዝናል ብሎ የሚያዝን ይኖራል። አንዳንዱ ደግሞ አጭር ቢሆንም የኖረው ህይወት ግን ውብ ህይወት ነበር፣ የዓለም 99% የሚሆነው ሰው ሊኖረው የሚመኘው አይነት ህይወት ነበር። Professional እግር ኳስ ተጫዋች መሆን፣ ለሊቨርፑል መጫወት፣ ለፖርቱጋል መጫወት፣ በፕሪምየር ሊግ መጫወት፣ ይሄ በዓለም ላይ ያለ የበጣም ብዙ ሰው የማይሟላ ግን ምኞት ነው። ስለዚህ ከሀዘኑ ይልቅ፣ በሞቱ ከማዘን ይልቅ የኖረውን ህይወት celebrate እናድርግ። ምክንያቱም አጭር ቢሆንም የተኖረው ህይወት ውብ ህይወት ነው። ስለዚህ እሱን celebrate እናድርግ ሊሉ ይችላሉ አለ። አሁን የሊቨርፑል ደጋፊዎችን ተጫዋቾችን በዚህ መደባቸው። አንዳንዶቹ በጣም ሃይማኖተኛ፣ ከአምላክ ጋር ያላቸው ግንኙነት በጣም ጥብቅ የሆኑ ይሆኑና እንደ አሊሰን ቤከር ምናምን አይነቶቹ ሌላ አይነት perspective ሊኖራቸው ይችላል። አንዳንዶቹ ኢአማንያን ሊሆኑ ይችላሉ። ስለዚህ እነሱ በጣም practical ሊሆኑ ይችላሉ። ሌሎቹ ደግሞ የኖረው ህይወት ውብ ነውና ቢያጥርም ግን የኖረውን ህይወት፣ ያንን ምርጥ ተጫዋች፣ ያንን ግሩም ሰው እሱን እናስብ ማለትም ምርጫ ሊሆን ይችላል። ምንም ይሁን ሀሳባቸው አለ፣ ከያሉበት ከማይኮኖስም ይምጡ ከባርቤዶስ፣ አሁን ከያሉበት የዓለም ስፍራ የእረፍት ጊዜያቸውን ከሚያሳልፉበት ጊዜ፣ ምንም ይሁን perspective ኣቸው ወደዛ የመልበሻ ክፍል ሲመለሱ ግን የዲዮጎ ዦታ locker ክፍት ነው። ምንም ቢሆን ስለዚህ ሀዘን ያላቸው የመበርቻ ምክንያት ምንም ቢሆን ግን ለሊቨርፑል ተጫዋቾች ያንን void መሙላት ነው ከባዱ አለ። ይሄ ወታደራቸው የነበረ ነው። አብሯቸው የተፋለመ ነው። ጓደኛቸው ነው። 3 ዓመት በየዕለቱ እነዚህ ተጫዋቾች አንዳንድ ጊዜ ከባለቤቶቻቸውም ከልጆቻቸውም በላይ አብረውት ጊዜ ያሳለፉት ልጅ ነው። ግን ደግሞ ብዙ ይጎዳል አይደለም፣ እንደ እድለኛ አይደለም በጉዳቶች። ብዙ የሚጎዳ ተጫዋች ማን ነው? ከማን ጋር ነው ብዙ ጊዜ ጓደኛ የሚሆነው? ከ fitness አሰልጣኙ ጋር፣ ከዶክተሩ ጋር አይደለም፣ ከካንቲን ውስጥ ካሉት ሰዎች ጋር። ስለዚህ ሀዘኑ የሚሆነው ከተጫዋቾች ጋር ብቻ ባለው ግንኙነት ብቻ ሳይሆን ከሌሎችም የ medical staff ውስጥ ካሉ ሰዎች፣ ከ physio ዎቹ፣ ከ fitness አሰልጣኞቹ፣ ከሕክምና ባለሙያዎቹም ጋር ብዙ ጊዜ እንደ በጉዳቶች እድለኛ ስላልነበር ጠቅላላ ተወዳጅነት ነው ያለው። እና ምንም perspective ቢኖራቸው ወደዛ የልምምድ ማዕከል በሚመለሱበት ጊዜ ክፍት ወንበር አለ። 20 ቁጥር ለዲዮጎ ዦታ የተተወ Locker አለ እና ከዛ እውነት ጋር መጋፈጥ ነው ከባዱ ይላል። በእርግጥ እኔ ያው በ merit deserve የሚያደርግ ቡድን ዋንጫ ይውሰድ ምናምን፣ በዲዮጎ ዦታ ምክንያት ግን ሊቨርፑል በተጨማሪ ምክንያት ማለት ነው ሊቨርፑልን ለመውደድ ለማድነቅ ምናምን ብዙ ምክንያት አለ። ደግሞ በከባድ ጊዜ የከተማውን ነፍስ ታያለሽ። በጣም የሚገርመኝ ክርስቲያኖ ሮናልዶ የማንቸስተር ዩናይትድ ተጫዋች ሆኖ በጣም በሚያሳዝን ሁኔታ ጨቅላ ልጁን አጣ አይደለም፣ ታስታውሻለሽ? ከዛ ቀጥሎ ጨዋታ ሲያደርጉ ማንቸስተር ዩናይትድና ሊቨርፑል ምን አይነት ባላንጣነት እንዳላቸው እናውቃለን። ለማንቸስተር ዩናይትድ ተጫዋች በከባድ ጊዜም ቢሆን ለእሱ ስሙን እየጠሩ መዘመር ከባድ ነው። 7 ደቂቃ ሲደርስ የክርስቲያኖን መለያ ሁሉ ሰባት የሊቨርፑል ደጋፊ የማንቸስተር ዩናይትድን መለያ ይዞ "Viva ሮናልዶ" በአንፊልድ ላይ ተዘምሯል በሊቨርፑል ደጋፊዎች። ይሄ ብዙ ጊዜ ታሪክ አለ። የዛሬ 3 ዓመት ምናምን ታሪክ ነው። ለዚህ ነው አንዳንዴ በጣም classy ነው ሊቨርፑል። አንዳንዴ ባለፈው ስናነሳ ስታንዳርዳቸው ኃይለኛ ነው እና እንዴት ያሳደጉት ልጅ ላይ እንደዚህ ያደርጋሉ ምናምን ስንል ነበር አይደለም? ያኔ ትሬንት ላይ ይህንን ስለማቅ ነው እኔ በጣም classy ናቸው እና ክርስቲያኖን post አድርጎ ታውቃ ይሄንን አልረሳውም አለ። ያ በኦልትራፎርድ ቢደረግለት የሚጠበቅ ነው። የማንቸስተር ዩናይትድ ተጫዋች አይደለም፣ ስለዚህ ይጠበቃል። የማንቸስተር ዩናይትድ ተጫዋች ሆኖ ግን በአንፊልድ ነው ያ የተደረገለት እና በጣም emotional የሆኑ ሰዎች ምናምን ታይ ነበር ለክርስቲያኖ ህልፈት። ስለዚህ ለተጫዋቾቹ በጣም አስቸጋሪ ይመስለኛል ወደ ልምምድ ሲመለሱ። አሌክሲስ ማካሊስተር ሁልጊዜም ፈገግታዎችህን፣ ንዴትህን፣ intelligence ህን፣ አጋርነትህን፣ አንተን ያደረጉትን ነገሮች በሙሉ ሁልጊዜ አስታውሳቸዋለሁ እና እነሱን ማሰብ ይጎዳል። ለዚህ ነው የምትናፍቀን ይላል። ሃርቪ ኤሊየት መሄድህን ማመን አልችልም። በጣም አስደናቂ ተጫዋች ነበርክ። በእያንዳንዱ ጨዋታ ብትጀምርም ተቀይረህ ብትገባም ልዩነት የምትፈጥር አይነት፣ እሱ እንደ ኳስ ተጫዋች ነው፣ ግን ደግሞ ትሁት ነበርክ፣ ጠንካራ ሰራተኛ ነበርክ፣ ደግ ነበርክ። ማንም የሆነ ነገር ባሻ ጊዜ እጅህን የምትዘረጋ አይነት ደግ ነበርክ። ከአንተ ጋር ሜዳ ስለተጋራን፣ ትውስታዎች ስለተጋራን ሁልጊዜም ከኔ ጋር የሚኖሩ ማስታወሻዎች ናቸው።
የዲዮጎ ጆታ ህልፈት ትናንትና ብዙ የእግር ኳስ ቤተሰቡን ያሳዘነ ነበር። እኛም ከዚህ ስንገልጽ እንደነበረው ትናንትናም ከዚህ ከስቱዲዮ ከወጣን በኋላ እዚሁ እያለ ነው አደለ ይሄንን ህልፈት የሰማነው ና እንደ ሰውም ደግሞ እንደ እግር ኳስ ተጫዋቾችም እንደ እግር ኳስ እንደሚመለከት ሰውም በጣም የሚያሳዝነው ግን እግር ኳስን ለማይከታተሉ ሰዎችና እግር ኳስ ቅሪላ ማልፋት ብቻ ለሚመስላቸው ሰዎችም ትልቅ መልእክት የሰጠ ቀን ነው ብዬ አስባለሁ። እንግዲህ እኛ ስለመኖራችን ጭራሽ ለማያውቁ ሰዎች ነው እንደዚህ አይነት ስሜት የሚሰማንና ምን ያህል እንዳስተሳሰረ፣ የፖለቲከኞችን አቅም ወደ ፍቅር እንደመለሰ ብዙ ጊዜ ሲገለጽ ነበር። ትናንትና ይሄ አንዱ ማሳያ ነው ብዬ አስባለሁ ና በጣም መጥፎ ቀን ደግሞ ትናንትና የአላዛር ልደት ነበር አይደል? ትናንትና የአንተ ልደት ነበር። እሱን celebrate ለማድረግም የማይመች ነበረ በጭራሽ አይደል? አዎና እንደዚህ አይነት ነገሮችን ከዛ በላይ የሚበልጡ ነገሮች እንዳሉና ሞት ደግሞ ክፉ የሚሆነው መኖር የሚፈልግን ሰው ሕይወት ሲነጥቅ ነውና አሟሟቱን በጣም መጥፎ ነው። እንግዲህ ይህንን ለመዳሰስ ሞክረናል በከባድ ስሜት ውስጥ አድማጮቻችን የነበረ
ትናንትና ሌላም ሀዘን ነበረ። የናይጄሪያ ብሔራዊ ቡድን የ1994 የዓለም ዋንጫ ተሳታፊ ሲሆን ሻምፒዮንም ሲሆን የዛ ቡድን አባል የነበረው ፒተር ሩፋይ ከትልልቆቹ የናይጄሪያን ተጫዋቾች አንደኛው፣ እሱም በ61 ዓመቱ ህይወቱ አልፏል። ስለዚህ ሌላ tragedy ም ነበር።
ትናንትና እንግዲህ በጣም የጆታ ወጣት ሆኖ መሞቱ
እሱ ነው ትልቁ ወጣት ነው። 28 ዓመቱ ነው። አዲስ ያገባ ነው። አዲስ ሙሽራ ነው። እሱ ነው የበለጠ
ደግሞ እንደዚህ active የሆኑ ተጫዋቾችን ብዙ ጊዜ በሞት ስንነጠቅ አልተመለከትንም ና ይህ ስሜት ነበር። አድማጮቻችን አብራችሁን ስለቆያችሁ እጅግ ነው የምናመሰግነው። አራዳ ኤፍኤም ሌሎች ፕሮግራሞችን ይዞ ከእናንተ ጋር ይቆያል። መልካም ጊዜ ይሆንላችሁ። የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።